ይህ ድንቅ ሚዲያ ነው። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። በዓመት ከ700,000 በላይ ተማሪዎችን በ scholarship የምትቀበለው አውስትራሊያ አዲስ ሕግ አውጥታለች። ዩኒቨርሲቲዎች ከመስፈርቱ ውጪ ተማሪዎችን ከመላው ዓለም መቀበላቸው አዲስ ሕግ እንዲወጣ ምክንያት ሆኗል ተብሏል። ሀገሪቱ በሚቀጥለው ዓመት 270 ሺህ ተማሪዎችን ብቻ በ scholarship መልኩ እንደምትቀበል አስታውቃለች። በዓመት ከ700 ሺህ በላይ ተማሪዎችን በ scholarship የምትቀበለው አውስትራሊያ አዲስ ሕግ አውጥታለች። አውስትራሊያ በዓለማችን ካሉ ሀገራት መካከል በየዓመቱ በመቶ ሺህ የሚቆጠሩ የ scholarship አመልካቾችን በመቀበል ትታወቃለች። ሀገሪቱ አሁን ላይ ከመላው ዓለማችን ሀገራት 717 ሺህ ተማሪዎችን ተቀብላ በማስተማር ላይ ስትሆን፣ በቀጣይ በምትቀበላቸው ተማሪዎች ዙሪያ ያላትን ፖሊሲ እንደምትከልስ አስታውቃለች። የአውስትራሊያ ዩኒቨርሲቲዎች በየዓመቱ 24 ቢሊዮን ዶላር ከ scholarship ገቢ በማግኘት ላይ ሲሆኑ፣ የትምህርት መስፈርቶችን የማያሟሉ ተማሪዎች በ scholarship መልኩ ወደ ሀገሪቱ ገብተው መገኘታቸው ተገልጿል። በአውስትራሊያ ቦታቸውን ለአልሚዎች አንሸጥም ያሉት የዛሚት ቤተሰቦች። ይህን ተከትሎም የሀገሪቱ መንግሥት ዩኒቨርሲቲዎች በየዓመቱ በሚቀበሏቸው ተማሪዎች ቁጥር ላይ ገደብ የሚጥል ረቂቅ ፖሊሲ እንዳዘጋጀ ቢቢሲ ዘግቧል። በዚህ ረቂቅ ሕግ መሠረትም የመንግሥት እና የግል ከፍተኛ ትምህርት ተቋማት በየዓመቱ በ scholarship የሚቀበሏቸውን ተማሪዎች ብዛት ወደ 270 ሺህ ዝቅ እንዲያደርጉ ይገደዳሉ። የሀገሪቱ ከፍተኛ ትምህርት ተቋማት ማኅበር በበኩሉ መንግሥት ያወጣውን አዲስ ገደብ ትክክል አለመሆኑን ገልጾ ረቂቅ ፖሊሲው የኢኮኖሚ አሻጥር ነው ሲል ተቃውሟል። አዲሱ የአውስትራሊያ ከፍተኛ ትምህርት scholarship አመልካቹን የሚገድበው ረቂቅ ፖሊሲ ሀገሪቱን በየዓመቱ 4 ቢሊዮን ዶላር ኪሳራ እና 22 ሺህ ሠራተኞችን ሥራ የሚያሳጣ እንደሚሆን በዘገባው ላይ ተጠቅሷል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።